بسم الله الرحمن الرحيم.
واذكر أخا عاد إذ أنذر قومه بالأحقاف وقد خلت النذر من بين يديه ومن خلفه ألا تعبدوا إلا الله إني أخاف عليكم عذاب يوم عظيم. قالوا أجئتنا لتأفكنا عن آلهتنا فأتنا بما تعدنا إن كنت من الصادقين. قال إنما العلم عند الله وأبلغكم ما أرسلت به ولكني أراكم قوما تجهلون. فلما رأوه عارضا مستقبل أوديتهم قالوا هذا عارض ممطرنا بل هو ما استعجلتم به ريح فيها عذاب أليم تدمر كل شيء بأمر ربها فأصبحوا لا يرى إلا مساكنهم كذلك نجزي القوم المجرمين. ولقد مكناهم في ماء مكناكم فيه وجعلنا لهم سمعا وأبصارا وأفئدة فما أغنى عنهم سمعهم ولا أبصارهم ولا أفئدتهم من شيء إذ كانوا يجحدون بآيات الله وحاق بهم ما كانوا به يستهزئون. ولقد أهلكنا ما حولكم من القرى وصرفنا الآيات لعلهم يرجعون. فلولا نصرهم الذين اتخذوا من دون الله قربانا آلهة بل ضلوا عنهم وذلك إفكهم وما كانوا يفترون.
الحمد لله والصلاة والسلام على رسول الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. واذكر ነቢዩ ሙሐመድ ሆይ አስታውስ፣ ለሕዝቦችህም አውሳላቸው أخا عاد ዓድ የሚባሉ ሕዝቦችን ወንድም ሁድን ታሪኩን ንገራቸው። إذ أنذر قومه ወገኖቹን ሕዝቦቹን ባስጠነቀቀ ጊዜ የነበረው بالأحقاف አሕቃፍ የሚባለው ሀገርና መንደር ላይ ሆኖ ሕዝቦቹን ባስጠነቀቀ ጊዜ ሲያስጠነቅቅ የነበረውን ሁኔታ ታሪኩን ንገራቸው። وقد خلت النذر በእርግጥ አስጠንቃቂዎች አልፈዋል። من بين يديه ومن خلفه ከሁድ በስተፊትም በስተኋላውም ከዛ በፊትም ከዛ በኋላም በርካታ አስጠንቃቂ ነቢያት አልፈዋል። ألا تعبدوا إلا الله ሁድም ሌሎችም ነቢያት ህዝቦቻቸውን ሲያስጠነቅቁ ألا تعبدوا إلا الله አላህን እንጂ አታምልኩ አትገዙ ይሉ ነበር። إني أخاف عليكم እኔ ለእናንተ እፈራላችኋለሁ عذاب يوم عظيم እጅግ በጣም ከባድ የሆነን ቀን ቅጣት እፈራላችኋለሁ ከአላህ ውጭ ያለን አካል ካመለካችሁ በማለት ሁድ ባስጠነቀቀ ጊዜ የነበረውን አስታውስ። ቃሉ ሁድ እንዲህ ብለው ሲያስጠነቅቋቸው አመፀኛና ከሃዲ ህዝቦቻቸው ማሉ አጂእተና መጣህብን እንዴ? ሊተእፊከና ዐን አሊሀቲና ከአማልክቶቻችን ልታዞረን አቋም ልታስቀይረን መጣህብን እንዴ? እኛስ አንተውልህም፣ የነበርንበትን አንለቅም። ፈእቲና ቢማ ተዒዱና እስቲ አምጣብን የምትዝትብንን ቅጣት፣ ማሻረክን ካልተዋችሁ በመልእክተኛው ካላመናችሁ ትቀጣላችሁ እያልክ ነው። ቅጣቱን አምጣው እስቲ إن كنت من الصادقين ከእውነተኞች ከሆንክ፣ እውነት ነቢ ከሆንክ፣ ከአላህ ዘንድ የተላክ ከሆንክ፣ እኛ ስህተት ላይ ከሆነ ያለነው እስቲ ቅጣቱ ይምጣ። قال ሁድም አሉ إنما العلم عند الله ቅጣቱ መች እንደሚመጣ እውቀቱ ያለው አላህ ዘንድ ነው። وأبلغكم ما أرسلت به እኔ የተላኩበትን መልእክት ብቻ ነው ለእናንተ ማደርሰው፣ የእኔ ሥራ ይህ ነው። ولكني ነገር ግን እኔ أراكم እያየኋችሁ ነው قوما تجهلون የምትሳሳቱ ህዝቦች፣ ጥቅምና ጉዳታችሁን ለይታችሁ ያላወቃችሁ ሰዎች ሆናችሁ እያየኋችሁ ነው አሏቸው። ፈለማ ረአውሁ ቅጣቱን ባዩት ጊዜ ዓሪደን ከሰማይ ከአንድ ጥግ አግድም ሲመጣ ደመና አግድም ሲመጣ ባዩ ጊዜ ሙስተቅቢለ አውድየትህም ወደ ሸለቆዎቻቸው የተቀጣጨ ሆኖ ማሳቸው የውሃ ማቆሪያቸው ወዳለበት ስፍራ የተቀጣጨ ዓሪድ ደመና ባዩ ጊዜ ቃሉ አሉ ሃዳ ዓሪዱን ሙምጢሩና የሚያዘንብልን ደመና ነው አሉ። የሞኝ ግምት። ሁድ ዓለይሂ ሰላም በል ሁወ መስተዕጀልቱም ቢህ አይደለም እናንተ እንደምታስቡት ሊያዘንብላችሁ የመጣ ሸለቆቻችሁም በውሃ ሊሞላላችሁ የመጣ ደመና አይደለም። በል ይልቅ መስተዕጀልቱም ቢሂ ትቻፈሉበት የነበረው መዓት ነው፣ ቅጣት ነው አሏቸው። የአዋቂ መልስ። ሪሑን ያያችሁት ያለው ንፋስ ነው። ፊሃ ዐዛቡን አሊም ለእምቢባዮች ውስጡ ላይ አሳማሚ ቅጣት የያዘ ልዩ ንፋስ ነው። ይህ ልዩ ንፋስ ቱደሚሩ ኩለ ሸይእን ሁሉን ነገር ያወድማል። ቢአምሪ ረቢሃ በጌታዋ ፍቃድ በጌታዋ ትዕዛዝ ሁሉን ነገር የምታወድም ልዩ ንፋስ ናት። እናንተን ልታጠፋ የመጣች መጣ፣ ነፈሰ፣ ንፋሱም ስራውን ሰራ። ውጤቱ ፈአስበሑ እምቢባይ የሁድ ህዝቦች ሆኑ ከንፋሱ በኋላ ላ ዩራ የማይታይ ሆኑ ኢላ መሳኪኑሁም መኖሪያ መንደራቸው ብቻ። ሁሉ ነገር ወድሞ ተሰባብሮ የቀረው መንደሩ ብቻ ነው። ከዛሊከ ልክ እንደዚህ ነጅዚል ቀውመል ሙጅሪሚን እምቢባይና ጥፋት ላይ ችክ የሚሉ ሰዎችን እንመነዳለን፣ የሥራቸውን እንሰጣለን። ተጠንቀቁ፣ እንደነሱ አትሆኑ። እነዚህ ሰዎች የጠፉት ማስረጃ ሳይደርሳቸው መልእክት ሳይገባቸው ቀርቶ አይደለም። ወለቀድ መከናሁም አስመችተናቸዋል፣ አመቻችተንላቸዋል። ፊማ መከናኩም ፊህ እናንተን ባላስመቸነበት ድሎት፣ አቅም፣ ጉልበት ለእናንተ ያልነበረ ያልተሰጠ ጉልበት ለእነሱም ተሰጥቷቸዋል። ለየት ያለ ተፈጥሮ የነበራቸው ሰዎች ናቸው። ወጀዐልና ለሁም አድርገንላቸዋል ለእነሱ ሰምዐን መስሚያ፣ ወአብሳረን ማያ፣ ወአፍኢደተን ልቦችን ሰተናቸው ነበር። ማየት፣ መስማት፣ ማገናዘብ ይችሉ ነበር። ነገር ግን አላደረጉትም። ፈማ አግና ዐንሁም ምንም አልጠቀማቸውም ለነሱ ሰምዑሁም ወላ አብሳሩሁም መስሚያቸውም ይሁን ማያቸውም ይሁን ወላ አፍኢደቱሁም ልቦቻቸውም ይሁን ምንም አልጠቀሟቸውም። ሚን ሸይ አንዳችን ነገር ሊጠቅሟቸው አልቻሉም። ለአኼራ አላሰቡም፣ ለአኼራ የሚጠቅምን አልሰሙም። ኢዝ ካኑ ምክንያቱም እነሱ ስለነበሩ የጅሐዱነ ቢአያቲላህ በአላህ አንቀጾች የሚክዱ የሚያስተባብሉ ህዝቦች ስለነበሩ ማያ መስሚያ ማሰቢያ ልባቸው አልጠቀማቸው። የአላህ ቅጣት በመጣ ጊዜም ማየት መስማት፣ ልብ ያለውን ሰው ስራ መስራት፣ እርምጃ መውሰድ፣ መከላከል አልቻሉም።
ወሓቀ ቢሂም እነሱ ላይ ሰፈረባቸው ወረደባቸው፣ ማ ካኑ ቢሂ የስተህዚኡን ሲሳለቁበት የነበረው ቅጣት ሰፈረባቸው ወረራቸው። ወለቀድ አህለክና በእርግጥ አጥፍተናል፣ ማ ሐውለኩም ሚነል ቁራ በአካባቢያችሁና በዙሪያችሁ ያሉ ከተማና መንደሮችን አጥፍተናል። እናንተ የመካ ሰዎች ሆይ፣ በየሀገሩ ያላችሁ እምቢ ባይ ህዝቦች ሆይ እምቢ ባዮችን በየጊዜው አጥፍተናል። ወሰረፍነል አያቲ ማስረጃዎችንም መላልሰናል፣ ደጋግመናል። ሚታይ ታምርም አሳይተናል። እምቢ ባዮችን አጥፍተን ሚሰሙ የቁርአን ማስረጃዎችንም ደጋግመናል፣ በተለያየ መልኩ አስረድተናል። ለዓለሁም የርጂዑን ምናልባት ከክህደታቸው ይመለሱ ዘንድ ብለን። ከመሆኑም ጋር አልተመለሱም፣ አላህ ቀጣቸው። ፈለውላ ነሰረሁም አለዚነ ኢተኸዙ ቅጣቱ በመጣ ጊዜ ፈለውላ ምን ነው ነሰረሁም አለዚነ ኢተኸዙ እነዚያ የያዟቸው ሚን ዱኒላሂ ከአላህ ውጪ ቁርባንን አሊሃ መቃረቢያ አማልክት አድርገው የያዟቸው የባጥል አማልክቶቻቸው ፈለውላ ነሰረሁም ምነው አልረዷቸውም? ከአላህ ውጪ ይረዱናል ብለው የሚያመልኳቸው አማልክት ነበሯቸው። ለምን ታዲያ የአላህ ቅጣት ሲመጣ አልረዷቸውም፣ አልተከላከሉላቸውም? በል ወሉ ዐንሁም ይልቅ ከነሱ ራቁ፣ ጠፉባቸው። እንደ አምላክ ምንም ሊያደርጉላቸው አልቻሉም። ወዛሊከ ኢፍኩሁም ሲጀምርም እነሱ አምላክ ሆነው አይደለም። ወዛሊከ ይረዱናል ከአላህ ውጭ ያሉ አማልክት የሚሏቸው ይህ ንግግር ኢፍኩሁም የእነሱ ውሸት ነው። ወማ ካኑ የፍተሩን ከጥንት ጀምሮ የሚቀጥፉት ቅጥፈት ነው እንጂ እነሱ ይረዱናል ያሏቸው ከአላህ ውጭ ያሉ ነገሮች በትክክል የመርዳት አቅም ያላቸው አይደሉም። ቢረዱ ያኔ ይረዷቸው ነበር። ከዚህ እንኳ አልተማሩም ከኋላ የመጡታ። ሱረቱ አልአሕቃፍ መካ የወረደች ሱራ ስትሆን የተለያዩ ነጥቦችን ምዳስስ ሱራ ናት። በተለይ ደግሞ ተውሂድን ኢማንን በተለያየ መልኩ የምታብራራ ሱራ ናት። ወደ ተውሂድ የምትጣራ፣ የተውሂድን ጥቅም ምትዘረዝር፣ ከሽርክ የምታስጠነቅቅ፣ የሽርክን ጉዳት የምትገልጽ ሱራ ናት። ሱራውን ያብራራን ከ21ኛው አንቀጽ ላይ ደርሰናል። ነቢ ሙሐመድን ዓለይሂ ሰላቱ ወሰላም የሀገራቸው ህዝቦች ባስቸገሯቸው ውሸታም ባሏቸው ጊዜ አላህ ተባረከ ወተዓላ በተለያየ መልኩ አጽናንቷቸዋል። ከመጽናኛዎች አንዱ ያለፉ ነቢያትን ታሪክ ደጋግሞ መንገር ነው። የቁርአን አንድ ሶስተኛው ታሪክ ነው። ከታሪኩ ብዙ ቁም ነገር ስለሚወሰድ ለነቢም ዓለይሂ ሰላቱ ወሰላም መጽናኛ ነው። ለጥቂት አማኞችም በእምነታቸው ምክንያት ሲሰቃዩ ለነበሩትም መጽናኛ ነው። አንተ ብቻ አይደለህም የተሰቃየኸው፣ ሰዎች የካዱት ያስተባበሉት። ወለቀድ ኩዚበት ሩሱሉን ሚን ቀብሊክ ፈሰበሩ ዐላ ማ ኩዚቡ ወኡዙ ሐታ አታሁም ነስሩና። ከአንተ በፊትም ብዙ መልእክተኞች ተስተባብለዋል፣ ህዝቦቻቸው አስተባብለዋቸዋል፣ አዛም ተደርገዋል፣ ተሰቃይተዋል፣ ሰብር አደረጉ የኛ እርዳታና ድል እስኪመጣ ድረስ። የአላህን ቃል ማንም አይሽርም። ድል መጨረሻ ላይ ለአማኞች ነው ብሏል። እስከዛ ጠብቁ፣ ታገሱ ብሏል። በዚህ ሱራም ነቢን ዓለይሂ ሰላቱ ወሰላም የሚያጽናና እምቢ ባዮችን ደግሞ የሚያስጠነቅቅ ታሪክ ተነግሯል። ይኸውም የነቢዩላህ ሁድ ታሪክ ነው። ወዝኩር አንተ ነቢያችን ሆይ ለራስህ አስታውስ፣ ለአማኝና ከሃዲያንም አውሳ ንገራቸው፣ ሁለቱም ትምህርት ይወስዱበታል። አኻ ዓድን የዓድ ወንድምን ታሪክ፣ የዓድ ወንድምን ታሪክ። ዓድ የህዝቦች ስም ነው። ወንድማቸው የተባሉት ደግሞ ነቢያቸው ሁድ ናቸው ዓለይሂ ሰላም። ወኢላ ዓድን አኻሁም ሁዳ፣ ዓድ ወደሚባሉ ህዝቦች ወንድማቸው ሁድን ላክን ብለዋል አላህ ተባረከ ወተዓላ። አላህ ተባረከ ወተዓላ በየጊዜው ለሁሉም ህዝብ መልእክተኛን ልኳል። መልእክተኛን ሳይልክ ከጥፋት ሳያስጠነቅቅ አላህ አይቀጣም። መልእክት ደርሶ በራሱ ቋንቋ መልእክተኛው አስረድቶት እምቢ ካለ ነው አላህ የሚያጠፋው። መልእክት ያልደረሳቸውን የቅያም ቀን ፊቱ አቁሞ የሚገባቸውን ፈተና ፈትኖ የሚያልፉትን ያሳልፋል፣ የማያልፉትን ይጥላል እንጂ መልእክት ያልደረሰውን ሰው አላህ ተባረከ ወተዓላ አይቀጣም። ይሄም ፍትሐዊነቱን የሚያሳይ ነው። ረሕመቱን እዝነቱን የሚያሳይ ነው።
መብቴ ነው፣ ሁሉም ባሪያዎቼ ናቸው፣ የፈለግኩትን ቀጣለሁ፣ የፈለግኩትን አከብራለሁ፣ ያለ ምክንያት እንደፈለግኩ አደርጋለሁ አይልም። ሕክማ አለው። የሚያደርገው ነገር በሙሉ ጥበብ አለው። ዓድ ወደሚባሉ ህዝቦች አላህ ተባረከ ወተዓላ ሁድን ልኳል። ሁድን ደግሞ ወንድማቸው ብሎ ገልጿቸዋል። ላመኑት የኢማን ወንድማቸው ናቸው፣ የእስልምና ወንድማቸው ናቸው፣ የዝምድናም ወንድማቸው ናቸው። ላላመኑት ደግሞ በነሰብ በጎሳ ወንድም ናቸው። ካፍርን ከዚህ አንጻር ወንድም ሊባል ይችላል። በሰውነት በስብዕና ወንድም ሊሆን ይችላል። በዘር ወንድም ሊሆን ይችላል። ከአንድ አባት ወይም ከአንድ እናት የተወለደ ካፍር ወንድሜ ሊባል ይችላል። ነገር ግን የእምነቱ ወንድምነት በዲን ምክንያት ይለያያል። ለዚህም ነው አንዳንድ ሰሐቦች አንተ ወንድሜ ነህ ለእኔ መወገን አለብህ እንጂ ሲባሉ ወንድሜማ እሱ ነው ብለው ሙእምን ወንድማቸውን አሳይተዋል። የዲን ጉዳይ ሲመጣ ሁሉም ትስስሮች ይቆራረጣሉ። ካፍር የሆነ ሰው ቢሞት ሙስሊም ዘመዶቹ አይወርሱትም። ካፍር የሆነ ሰው ሙስሊም ዘመዶቹን አይወርስም። ይሄም ሌሎችም እምነት ትስስሮችን በተወሰነ መልኩ የሚያደክም መሆኑን የሚያሳዩ ማስረጃዎች አሉ። ነገር ግን ማህበራዊ ጉዳይ ላይ ትስስሩ ሊቀጥል ይችላል። ኢዝ አንዘረ ቀውመሁ ወገኖቹን ባስጠነቀቀ ጊዜ የነበረውን አስታውስ፣ ለህዝቦችህም አውሳ። ቢልአሕቃፊ አሕቃፍ የሚባል ቦታ ላይ ሆነዋል። አሕቃፍ በኦማንና የመን መካከል ያለ ስፍራ ነው። መስፈሪያቸው መኖሪያቸው እዛ ነበር። የነቢዩላህ ሁድ ህዝቦች፣ ነቢዩላህ ሁድ የተላኩላቸው ህዝቦች መኖሪያቸው በየመንና በኦማን መካከል ነበር። ሰፈሩ አካባቢው ሐድረሞትም ይባላል፣ ማህራም ይባላል፣ ሺሕርም ይባላል። የተለያዩ ስሞች አሉት። አንዳንድ ጥጉን የሚገልጹ ስሞች ሊሆኑ ይችላሉ። ከአንዱ በላይ ስም እንዳለው ለመግለጽም ሊሆን ይችላል። ቦታው ልዩ መጠሪያው አሕቃፍ ይባላል። አሕቃፍ ማለት የአሸዋ ክምር ማለት ነው። አሸዋ ተሰብስቦ ተከምሮ እንደ ተራራ ከፍ ብሎ የሚታይበት ስፍራ ማለት ነው። ይህ ቦታ አሁንም ድረስ ይታወቃል። ለየት ባለመልኩ ተከልሎ ይገኛል። የእነዚህ ህዝቦች መገኛ መጥፊያ ስፍራ ነው። አቀማመጡም ለየት ያለ ነው። አሕቃፍ ላይ ሆነው በህዝቦቹ መሃል ተገኝተው ሁድ ዓለይሂ ሰላም ህዝቦቻቸውን መክረዋል። ወቀድ ኸለት ኑዱሩ፣ ሁድ ብቻ አይደለም የመከሩት። በእርግጥ ኑዱር አስጠንቃቂ መልእክተኞች አልፈዋል። ሚን በይን የደይሂ ከሁድ በፊት፣ ወሚን ኸልፊሂ ከሁድ በኋላ በየጊዜው አላህ መልእክተኛን ልኳል። አላ ተዕቡዱ ኢለላህ አላህን እንጂ እንዳትገዙ የሚል ሁሉም ነቢይ ይሄም ብሏል። ሁድም ዓለይሂ ሰላም አሕቃፍ የሚባለው ስፍራ በህዝቦቻቸው መሃል ተገኝተው ያስጠነቀቁት አላ ተዕቡዱ ኢለላህ ብለው አላህን እንጂ እንዳትገዙ፣ አን ይዕቡዱላህ ማ ለኩም ሚን ኢላሂን ገይሩሁ ወለቀድ በዐትና ፊ ኩሊ ኡመቲን ረሱለን አን ይዕቡዱላህ ወጅተኒቡ ጣጉት። ነቢያት ወደ ህዝቦቻቸው ተልከው ስራ ሲጀምሩ አንድ ብለው የሰውን ጆሮ ይቆረቁሩበት የነበረው ንግግር ከአላህ በስተቀር ማንንም አትገዙ የሚል። ሰዎች ከሽርክ ከወጡ በኋላ ነው ሌሎች ነገሮችን መማራቸው ማወቃቸው የሚጠቅማቸው። ከሽርክ አዘቅት ሳይወጡ ሌላ ህግጋትን ብናስተምራቸው አሸዋ ላይ ቤት እንደመገንባት ነው የሚሆነው። ቤት ከመገንባት በፊት መሰረቱ መጠንከር አለበት። እንደ አፈሩ መቆፈር የሚያስፈልገውን ያክል መቆፈር አለበት። ቦታው መጠናት አለበት። መሰረቱ ከተስተካከለ ነው የቤት ግንባታ ሊቀጥል ሊጠነክር ሊያዋጣ የሚችል። መጀመሪያ የአላህን ብቸኝነት ያላወቀ ያልተቀበለ በአላህ ያልተብቃቃ ሰው አላህንም እንጨትንም ድንጋይም ወልይም አድባርም እገዛለሁ አመልካለሁ ወደ ሁሉም እጠጋለሁ የሚል ሰው ሶላት መስገዱ አይጠቅመውም። ስለ ሶላት አይነገረውም። ዘካ ማውጣቱ አይጠቅመውም። ሰደቃ ማብላቱ አይጠቅመውም። ዚክር ማለቱ አይጠቅመውም። መጀመሪያ መሰረቱን አስተካክል፣ መቆሚያህን እወቅ።
ከአላህ ውጭ ያለን በሙሉ እርግፍ አድርገህ ተው፣ አላህ ለሁሉም ይበቃል መባል አለበት። በዚህ ከተስማማ ነው ሶላት፣ ዘካ፣ ጾም፣ ዚክር፣ ዱዓ ሊጠቅመው የሚችለውና ألا تعبدوا إلا الله ነበር የሚሉት። አንድ ብለው ህዝቦቻቸውን ወደ አላህ ሲጣሩ አላህ ብቸኛ አምላክ ነው፣ ብቸኛ ፈጣሪ ነው ሳይሆን ይሄ ሁሉንም ያስማማል። አላህ ብቸኛ ፈጣሪ ነው የሚለው ሁሉንም ያስማማል። ይህ ላይ የተጣላም የለም። ሰዎች የተጣሉት መመለክ ያለበት አላህ ብቻ ነው የሚለው ላይ የአላህን ፈጣሪነት አምናለሁ፣ ግን ሲጨንቀኝ ወልዮችን ድረሱልኝ እላለሁ፣ አድባሮችን ጠብቁኝ እላለሁ ማለቱ ነው ሰውን እያጣላ ያለ። ኢኒ አኻፉ ዐለይኩም ከአላህ ውጪ ሌላን አምላክ ያመለካችሁ እንደሆነ እኔ ለእናንተ ፈራለሁ። ዐዛበ የውሚን ዐዚም ከባድ የሆነን ቀን ቅጣት ፈራላችኋለሁ። ምክንያቱም በአላህ ያሻረከ የቅያም ቀን መዳን አይችልም። إنه من يشرك بالله فقد حرم الله عليه الجنة። በአላህ ያጋራ አላህ እርሱ ላይ ጀነትን እርም አድርጎበታል። የመዳን ተስፋ የለውም። ሽርክ የሚባለን ቫይረስ ተሸክሞ የሄደ ሰው ከሽርክ ጋር አኼራ ላይ ምህረት የለም። ከተውሂድ ጋር አኼራ ላይ ዘላለማዊ ቅጣት የለም። ትክክለኛ ጥርት ያለ ተውሂድ ይዞ አላህ ፊት የቀረበ ሰው ተውሂዱ ያድነዋል። ወይም የተውሂዱ ጥንካሬ አስተማማኝ ከሆነ ሁሉንም ጥፋቶችን ተውሂዱ ደምስሷቸው ሰርዟቸው ሰተት ብሎ ጀነት ይገባል። ትንሽ ወንጀሎቹ ከበዙ ተውሂዱ ደከም ካለ ወንጀል መብዛት የተውሂድ መድከም ምልክት ነውና ገብቶ የተወሰነ ተቀጥቶ ይወጣል። ከተውሂድ ጋር እሳት ውስጥ መዘውተር የለም። ከሽርክ ጋር ጀነት መከጀል የለም። ስለዚህ إني أخاف عليكم عذاب يوم عظيم፣ ሽርክ ካለ ስጋት አለ። በሁለቱም አለ በአላህ የሚያሻርክ የሚያጋራ ሰው ሰላም የለውም። الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون። እነዚያ በአላህ ያመኑ ኢማናቸው ላይ እምነታቸው ላይ ያልቀላቀሉ እነሱ ናቸው የተሟላ አማን ሰላም ያለላቸው ብሏል። ተውሂዱ ሙሉ የሆነ ታዛዥነቱ ሙሉ የሆነ እንደሱ ደስተኛ የለም በዚህ ምድር ላይ። ጭራሽ ተውሂድን የተነፈገ እንደሱ ሰላም ያጣ የለም። ተውሂድን ከመያዙ ጋር ወንጀል የቀላቀለ ደግሞ ሰላሙ ይደፈርሳል። የወንጀል መዳፈር የተውሂድ ጉድለት ምልክት ነው። ከወንጀል መራቅ የተውሂድ ሙሉነት ምልክት ነው። የትኛውም የሰው ልጅ ወንጀል ላይ የሚወድቀው ተውሂዱ ደክሞ ነው፣ ኸውፉ ደክሞ ነው፣ መሐባው ደክሞ ነው። ከአላህ በላይ የሚወደው ነገር ገጥሞት ነው። ወንጀልን ከአላህ በላይ አስበልጦ ወዶ ነው ወንጀል የሚዳፈር። ድህነትን ከአላህ በላይ ፈርቶ ነው ሐራም ውስጥ፣ ሪባ ውስጥ፣ ጉቦ ውስጥ የሚገባው። ስለዚህ ማንኛውም ወንጀል ተውሂድን ይጎዳል። የትኛውም ኸይር ስራ ተውሂድን ያጠናክራል። أخاف عليكم عذاب يوم عظيم ከባዱን የስጋት ምክንያት ሽርክን ይዛችሁ አላህ ዘንድ ከቀረባችሁ የትልቁን ቀን ቅጣት ፈራላችኋለሁ። የውም ዐዚም ማለት የቅያም ቀን የውመ የቁሙ ናሱ ሊረቢል ዓለሚን የሰው ልጅ በሙሉ ለዓለማቱ ጌታ ለአላህ አንሶ ዝቅ ብሎ የሚቆምበት ቀን። አላህ ዐዚም ያለውን እኛ ዐዚም ልንል ልናከብር ይገባል። የሰው ልጅ ዱንያ ላይ ሲኖር የሚፈራቸው ቀኖች ይኖራሉ፣ ሁኔታዎች፣ ቦታዎች ይኖራሉ። ሊፈሩ ከሚገባቸው ነገሮች ሁሉ ይበልጥ ሊፈራ የሚገባው ሊዘጋጁለት የሚገባው የቅያም ቀን። አላህ ፍሩት ያለን ይሄን ቀን ወተቁ የውመን ቱርጀዑነ ፊህ ኢለላህ። ከዚህ ውጪ ምንም ያስፈራራን ቀን የለም። አላህ ማናችሁም ጌታውን እንጂ እንዳይከጅል ወንጀሉን እንጂ እንዳይፈራ ተብሏል። ወንጀል በዚህ ቀን ስለሚያዋርድ ወንጀል ልንፈራ ይገባናል። ይሄን ቀን ግን ፍሩት ብሏል። ወተቁ የውመን ቱርጀዑነ ፊህ ኢለላህ፣ ወደ አላህ የምትመለሱበትን ቀን ፍሩ። ከዛ በኋላ እያንዳንዷ ነፍስ ዋጋዋን የምታገኝበት ቀን ስለሆነ ተብሏል። ነቢያት በሙሉ ይሄን ቀን ይፈሩ ነበር። የቅያም ቀንም እያንዳንዱ ነቢይ ህዝቦች ሄደው ከአላህ ጋር አስታርቀን ሲሉት እኔ ጌታዬን እፈራለሁ፣ እንደ ዛሬ አላህ ተቆጥቶ አያውቅም፣ ካሁን በኋላም እንደ ዛሬ አይቆጣም ይላል። ራሴን ባዳንኩ እንኳ ይላል። ኑሕ፣ ኢብራሂም፣ ሙሳ፣ ዒሳ የሚፈሩበት ቀን። ከዚህ ነው ነቢያት ይሄን ቀን ያስጠነቀቁት ያስፈራሩት። ቃሉ ሁድ ይሄን ሲሏቸው ደረቅ የሆኑ አላዋቂ የሆኑ ህዝቦቻቸው አሉ አጂእተና መጣህብን እንዴ ሊተእፊከና ዐን አሊሀቲና ከጥንት ጀምረን ስናመልካቸው የቆየን አማልክቶቻችንን እንዳናመልክ ልታዞረን ከነሱ ልታርቀን መጣህ እንዲህ አሉ። አናደርገውም፣ አንሰማህም።
ፈእቲና ቢማ ተዒዱና ምታመጣውን አምጣ፣ ምዝትብንን ቅጣት አምጣ ውስቲ። በአላህ ማሻረክ ካልተዋችሁ በመልእክተኛው ካላመናችሁ ከባድ ቅጣትን ፈራላችኋለሁ ብለዋቸዋል። የምታመጣውን አምጣ፣ የምትዝተውን አሳየና። ሰፊህ ውሸታም አሏቸው። ጅል ሞኝ ውሸታም አሏቸው። ቃለ ያ ቀውሚ ለይሰ ቢ ሰፋሃ፣ እናንተ እንደምትሉት ሞኝ አይደለሁም፣ እኔ አስጠንቃቂ ብቻ ነኝ፣ ልመክራችሁ ነው የመጣሁት። አስታውሱ፣ ከአሁን ቀደም አላህ ህዝቦችን አጥፍቷል። ጊዜያዊ ተተኪን ያደረጋችሁ ምድር ላይ ብዙ ጸጋም ሰጥቷችኋል። እነዚህ ድንጋይና እንጨቶች አይደለም የሰጧችሁ፣ አስታውሱ ቢሏቸውም አልሰማማል። ፈእቲና ቢማ ተዒዱን ምትለውን ምዝትበትን ቅጣት አምጣው። إن كنت من الصادقين እምቢ ያሉ ሰዎች ላይ ቅጣቱ ተፈጻሚ ነው ያልክ ነውና እውነት ከሆነ አምጣው። ቸኮሉ፣ ማይሆን መሰላቸው ቀልባቸው ስለደረቀ የአላህን ቁድራ በሚገባ ስላላወቁ በጭፍን ሰዎችን በመከተል የውስጥ አይናቸው ስለታወረ። ቃለ ሁድም አሉ ኢነመል ዒልሙ ዒንደላህ፣ ቅጣቱ መቼ እንደሚመጣ የሚያውቀው አላህ ብቻ፣ እውቀቱ ያለው አላህ ዘንድ ነው። እኔ ቅጣት እንዳለ አውቃለሁ፣ እምቢ ባዮችን በቅጣት እንዳስጠነቅቅም ታዝዣለሁ። ግዴታዬ ማድረስ ብቻ ነው፣ ማስተማር ማስጠንቀቅ ብቻ ነው። ወኡበሊጉኩም ማ ኡርሲልቱ ቢህ፣ ወደ እናንተ የተላኩበትን ወሕይ አደርስላችኋለሁ። ይሄን አላህ ይወዳል አድርጉ፣ ይሄን አላህ ይጠላል ራቁ ነው ምላችሁ። የመልእክተኛ ግዴታም ይሄ ብቻ ነው። ማ ዐለ ረሱሊ ኢለል በላግ፣ መልእክተኛ ላይ ግዴታ የለበትም ማድረስ እንጂ ከዛ በኋላ የሚቀጣው አላህ ነው። ወላኪኒ የኔ መልእክተኝነት ማድረስና ማስጠንቀቅ እንዳለ ሆኖ ግን ከዛ ባሻገር ያየሁት የታዘብኩት ነገር አለ። አራኩም ቀውመን ተጅሀሉን፣ ማትረዱ ምትሳሳቱ ጥቅምና ጉዳታችሁን ያለያችሁ ሰዎች መሆናችሁን እያየሁ ነው። ንቁ እንጂ የሚጠቅማችሁን አውቃችሁ ተከተሉ። ማ ተዕቡዱነ ኢላ አስማአን ሰመይቱሙሃ አንቱም ወአባኡኩም ማ አንዘለላሁ ቢሃ ማ ነዘለላሁ ቢሃ ሚን ሱልጣን። እናንተና አላዋቂ አባቶቻችሁ እኮ ስም ያወጡላቸው እንጨት ድንጋዮችን ነው የምታመልኩት። ይሄን ተገዙ፣ በዚህ ወደ እኔ ተቃረቡ ብሎ አላህ እውቅና ያልሰጠውን እንዴት የሰው ልጅ በራሱ እጅ ጠርቦ የሰራውን ይጠቅመኛል ይጎዳኛል ይላል? ቀውመን ተጅሀሉን፣ የማታውቁ ማታስቡ ማታገናዝቡ ጥቅም ጉዳታችሁን ያላወቃችሁ ሰዎች መሆናችሁ ነው ለዚህ ያበቃችሁ። አላህ አቅል ሰጥቷችኋል። ወዝኩሩ አስታውሱ፣ አገናዝቡ አሏቸው። ለዚህ ያበቃቸው እምቢ እንዲሉ መልእክተኛውን እንዲያምፁ ያደረጋቸው ጅህልናቸው፣ አላዋቂነታቸው። እንደው ማሰቢያ ጊዜ ስጠን እስቲ በደንብ አስረዳን አልተረዳንም እንኳ አላሉ። ቅጣቱን አምጣው እውነት ከሆነ አሉ። ጅህልናቸው ነው፣ አላዋቂነታቸው ነው የአላህን ቁጣ ቅጣት አምጣው ብለው እንዲጣሩ ያደረጋቸው። ሲመጣ ማንም እንደማይመልሰው ልባቸው ሊያውቅ ያልገባቸውን ሊጠይቅ ዝቅ ሊሉ ሊተናነሱ ይገባቸው ነበር። ፈለውላ ኢዝ ጃአሁም ባእሱና ተደረዑ ወላኪን ቀሰት ቁሉቡሁም። እንደው የአላህ ማስፈራሪያ ሲመጣ መልእክተኛ ሲመጣ ልባቸው ዝቅ ሊል ያልገባቸውን ሊጠይቁ ይገባቸው ነው። አያሉ ሀከዛ አለማወቅ በእሳት እንዲጫወቱ ያደርጋል። የዱንያ የአኼራ ጥቅምን እንዳይለዩ ያደርጋል። ልክ እንደ ሕፃን ለጊዜው ፊት ለፊቱ ያለውን ብቻ ተከትሎ ይሄዳል። እሳትም ቢሆን አንስቶ ሊጎርስ በመዳፉ ሊጨብጥ ይችላል። ከኋላ የሚያስከትለው መዘዝ አያውቅ። አቅሉ ልቡ በእውቀት ያላደገ ሰውም ሓሉ ይሄን ፊት ለፊቱ ያለችውን ዱንያን ብቻ ነው። ከፊቱ የሄዱ ሰዎች የተራመዱበትን መንገድ ብቻ ነው የሚያየው። አሻግሮ ማየት አይችልም። ሰው ልጅ አሻግሮ የሚያየው አስፍቶ የሚያስበው አርቆ የሚያስበው ከሰማይ የወጣን የመጣን ወሕይ ሲከተል። የሰው ልጅ በአቅሉ ብቻ ከጥፋት ከስህተት መዳን ቢችል መልእክተኛው መላክ አያስፈልግም ነበር። ማንም በአቅሉ ሊተማመን አይገባም። ማንም በዋሕይ እውቀት ያላደገን ሰው ተከትሎ ሊሄድ አይገባም። ገደል ሊያስገባው ይችላል። በየጊዜው በሕክማ በእርጋታ በእውቀት የታወቁ አላህ ተባረከ ወተዓላ ለዚሁ ያጫቸው ብቁ ያደረጋቸው ነቢያትን ልኮ መልእክተኛን ተከተሉ ነው አላህ ያለው። አባቶቼ፣ አያቶቼ፣ የአካባቢ ሰዎች ያስተማሩኝ እከተላለሁ የሚሉ ሰዎችን አላህ ተችተዋል። ብዙ ሰዎችን ለጥመት ለአኼራ ቅጣት የዳረገውም ይሄ ነው። ኢና ወጀድና አባአና ዐላ ኡማ፣ አባት እናቶቻችን በዚህ መንገድ ሲሄዱ አይተናል፣ የእነሱን መንገድ አልለቅማ። ይሄ ጅህልና አላዋቂነት። ግለሰቦችን በጭፍን እንዳንከተል አላህ አስጠንቅቋል። ከሰው ልጆች ውስጥ በሁሉም ነገር ተከተሉት የተባለ ነቢያትን ብቻ ነው። ከነቢያት በኋላ ያሉ የነቢያት ወራሽ የሆኑ ዑለሞችን እንኳ በማስረጃ ነው የምንከተለው። ፈለማ ረአውሁ አምጣ ውስጥ እውነት ከሆነ ብለው ሲሳለቁበት የነበረውን ቅጣት አዛቡን ባዩት ጊዜ ዓሪደን ከሰማይ አንድ ጥግ አግድም ሲመጣ ደመና ሆኖ፣ ዓሪድ ማለት አግድም የሚመጣ ደመና ማለት ነው። ባዩ ጊዜ ሙስተቅቢለ አውዲየቲሂም ወደ ሸለቆዎቻቸው እየተጓዘ ወደዛ ተቀጣጭቶ ሲያዩ ቃሉ ሃዛ ዓሪዱን ሙምጢሩና ይሄ ሊያዘንብልን የመጣ ደመና ነው አሉ። የሚያስቡት ስለ ዱንያ ብቻ ነው፣ ስለ እህል ብቻ ነው፣ ሸለቆ ላይ ተከማችቶ ስላለ ውሃ ብቻ ነው የሚያስቡት። ስለ አኼራው ውሃ ስለ አኼራው ህይወት አያስቡም። ተጋርዷል። አኼራን የሚያዩበት አይናቸው። ወደ ጥፋታቸው ሊሰበሰቡ እንደሆነ አላሰቡም። ውሃ ሊቀዱ የሚሄዱ መሰላቸው። ዓሪድ ሙስተቅቢለ አውዲየቲሂም ደመናዩ ደመናው ደግሞ እየሄደ ያለው ወደ ሸለቋቸው ነው። ሸለቆ ውስጥ ሁለት ነገሮች አሉ። አንድ ብዙ ጊዜ ማሳ የሚኖረው እርሻ የሚኖረው እዛ አካባቢ ነው። ማሳው ጋር ሊዘንብልን ነው አሉ። ሁለተኛው ደግሞ ሸለቆዎች ውሃ አቁረው ይይዛሉ፣ ውሃ ያከማቻሉ፣ ያጠራቅማሉ። ለረጅም ጊዜ ዝናብ ጠፍቶ ተቸግረው ነበር። ስለዚህ እንደው ዝናቡ እንዳይባክን የተዘራውን ሊያጠጣልን ወይም የሚዘራበትን ቦታ ሊያለሰልስልን እንዲሁ ደግሞ ያለ ልፋት ውሃ ሊያከማችልን ቀጥታ እዛ ሊዘንብ የመጣ ዝናብ ነው። ሙምጢሩና ምን ያክል ደግ ሆነው ነው አላህ በዚህ ልክ እነሱን የሚንከባከበው። ደጋጎችን አላህ በዚህ መልኩ ይንከባከባል። አነስ ብኑ ማሊክ ለማንም አይዘንብ ዝናብ ለሳቸው ማሳ ይዘንብ ነበር፣ ነቢ ባደረጉት ዱዓ በረካ። ሌላም ደግ የአላህ ባሪያ በነበረው ደግነት፣ ቅንነት፣ ቸርነት ከሱ ማሳ ትይዩ ደመና ተፈጥሮ መላኢካ ተልኮ የገሌን ማሳ አጠጣ ተብሎ አጠጥቶለታል፣ አዝንቦለታል። ይሄን አላህ የሚያደርገው ለልዩ ወዳጆቹ ለሚታዘዙት ነው፣ ለሚያምጹት አይደለም። እነሱ ላይ እንደው ዝናብ ነው ብዙ ጊዜ የሚያዘንበው። እስከ ጊዜያቸው ድረስ ለእነሱም ቢሆን ዝናብ ሊያዘንብ ይችላል፣ እንደየትኛውም ኸልቅ የትም እንደሚያዘንበው። ለየት ያለ ዝናብ ግን የሚያዘንበው ለወልዮቹ፣ ለሷሊሖች ነው፣ ለታዛዦች ነው። እነሱ ለዚህ የሚያበቃ ክብር የላቸው። ለየት ያለ ዝናብ ነው የዘነበላቸው፣ አውሎ ንፋስ ነው የዘነበላቸው። ቃሉ ሃዛ ዓሪዱን ሙምጢሩና በል ሁወ መስተዕጀልቱም ቢሂ ተባሉ። አይደለም፣ እናንተን ሊንከባከብ ሊያዘንብላችሁ ሸለቆን በውሃ ሊሞላላችሁ የመጣ ዝናብ አይደለም፣ ይልቅ መስተዕጀልቱም ቢሂ ትቻኮሉበት የነበረው ቅጣት ነው። ቅጣቱም ሪሕ ንፋስ ነው። ቀላል ንፋስ እንዳይመስላችሁ። ፊሃ ዐዛቡን አሊም አሳማሚ ቅጣት ውስጡ ላይ ያዘለ ንፋስ ነው። የአላህ ተባረከ ወተዓላ ሰራዊቱ ብዙ ነው፣ አይነቱም የተለያየ ነው። እምቢባዮችን አንዳንዴ በንፋስ ያጠፋል፣ ሌላ ጊዜ በዝናብ ያጠፋል፣ ሌላ ጊዜ በመሬት መንቀጥቀጥ ያጠፋል። ወሀሉ መጀራ ወማ የዕለሙ ጅኑደ ረቢከ ኢላ ሁ። ሁሉም የአላህ ሰራዊት ነው። በገዛ እጅህ ገዝተህ የምትጠጣው ውሃ ያንተ መጥፊያ ሊሆን ይችላል። የገዛኸው መኪና ያንተ መጥፊያ ሊሆን ይችላል። ሁሉም የአላህ ነው። እሱ በፈቀደው መልኩ ስንጠቀመው ጸጋ ይሆናል። እሱ ሲቆጣ ደግሞ መጥፊያ ይሆናል። ፊሃ ዐዛቡን አሊም ውስጧ ላይ አሳማሚ ቅጣት ያለበት ንፋስ ነው። ንፋሱ መጣ፣ ቤቶቻቸውን ድንኳኖቻቸውን ከስሩ ነቅሎ ሰማይ ላይ የሚያበር ሆነ። ትልልቅ ግመሎችን ሰማይ ላይ አንስቶ ከርቀቱ የመጣ ወደ ላይ ከፍ አድርጎ ከማንሳቱ የመጣ ንፋሱ ግመሎች አንበጣ ቢራቢሮ ይመስሉ ነበር ተብሏል። ሁሉን ነገር ሊደመስስ የመጣ ንፋስ تدمر كل شيء ሁሉንም ነገር የምታወድም ንፋስ ናት። بأمر ربها በጌታዋ ትእዛዝ كل شيء መጥፋት ያለበትን ጥፋት የሚገባውን ሊጠፋ ሊወድም የሚችልን ነገር ሁሉ የምታወድም ሰውን፣ እንስሳን፣ ማሳን፣ ንብረትን በሙሉ بأمر ربها ንፋሱ በራሱ ጊዜ ሳይሆን በአላህ ፈቃድ አጥፋ የተባለውን ሊያጠፋ የመጣ ንፋስ አንዳንዴ ለራሕመት ይመጣል፣ ደመናን ሊያሰራጭ ይመጣል፣ ሊያዘንብ ይመጣል። ሌላ ጊዜ ደግሞ ለጥፋትና ለቅጣትም ይመጣል። እነሱ ጥቅምና ጉዳታቸውን ማያውቁ ሞኞች ስለሆኑ ነው። ራሳቸውን ማይገመግሙ ማይተሳሰቡ እውሮች ስለሆኑ ነው። ለየት ያለ ደመና እንኳ ሲመጣ አይተው ይሄ እኛን ሊያጠጣ የመጣ ነው አሉ። ወደ መጥፊያቸው ወደ ሸለቆው ሄዱ። ነገሮች ሲቀያየሩ ይህ የራሕመት ንፋስ እንዳልሆነ ገባቸው። ንፋስ ለሁሉም ያስፈልጋል፣ ለሰው፣ ለእንስሳት፣ ለእጽዋት ያስፈልጋል። ነገር ግን ይህ የራሕመት የጸጋ ንፋስ እንዳልሆነ ማወቅ የጀመሩት እንስሳት ንፋሱ ይዟቸው ወደ ሰማይ ሲነሳ፣ ውጭ የነበሩ ሰዎችም ንፋስ ይዟቸው ሲበር ነው። ይሄን የተደናግጠው ወደ ቤት ገቡ። ቤት ሲገቡ ንፋሱ የቤቱን በር የገነጠለ እስከነ ቤታቸው ይዟቸው ወደ ሰማይ ወጣ። ፈአስበሑ ላ ዩራ ኢላ መሳኪኑ መኖሪያ መንደሩን የቀረው መስከኑም አልቀረም፣ እንደው መኖሪያ ቤቱም አልቀረም። ንፋሱ በር የገነጠለ ወደ ሰማይ ይዟቸው ወጣ፣ ገነጣጠላቸው። ትልልቅ የቤት መስሪያ ጣውላዎች፣ እንጨቶች ላያቸው ላይ የወደቁ ቆራረጧቸው። በተፈጥሮ ግዙፍ ህዝቦች ነበሩ። ሌሎች ሱራዎች ላይ እንደተነገረው ሁድ ላይ፣ አዕራፍ ላይ፣ አንቢያ ላይ፣ ሙእሚኑን ላይ ታሪካቸው ተነግሯል። ወዛደኩም ፊል ኸልቂ በስጣ እንደው አላህ በተፈጥሮም ግዙፍ አድርጎ ፈጥሯችኋል። አሁንም ድረስ ታሪካዊ ቦታ ተብሎ ተከልሎ ተቀምጧል። መግቢያ ቤቶቻቸው አሉ። የቤታቸው መግቢያ አለ። የሰሙድ የዓድ ህዝቦች ለየት ያሉ ፍጡሮች ነበሩ። ዓድን ልኡላ፣ ዓድን አሳኒያ ይባላል። ተቀራራቢ ህዝቦች ናቸው። በዚህ ጉልበታቸውም ተማምነው ነው መን አሸዱ ሚና ቁዋ ያሉት። ከኛ በላይ አቅም ያለው ማን አለ? ለምድራዊ ኃይል አቅማቸው ይጠቅማቸው ይሆናል። ግን ከሰማይ ሲመጣ ትእዛዙ ለማንም አቅሙ ሊጠቅመው ከአላህ ቅጣት ሊያድነው አይችልም። ሕፃን አዋቂው፣ ሰው እንስሳው ሲተረማመስ ባዩ ጊዜ ይህ ለየት ያለ ንፋስ እንደሆነ አወቁ። ሁድና በሁድ ያመኑ ተከታዮቻቸው ሲቀሩ ሁሉ ነገር ጠፋ፣ ወደመ። አፈሩ፣ ቅየው፣ መንደሩ ብቻ ነው የቀረው። የአላህ ቅጣት ሲመጣ እንደዚህ ነው። ዱንያም ይሁን አኼራ ላይ የአላህን ቅጣት ሊከላከልልን የሚችለው ኢማን ብቻ ነው፣ ተቅዋ ብቻ ነው፣ የተቅዋ ልብስ ብቻ ነው፣ የተቅዋ ጋሻ ብቻ ነው። አንድ ሀገር ላይ ከመኖራቸው ጋር አንድ መንደር ላይ ከመገኘታቸው ጋር ሁድና አማኞች ዳኑ። ፈአንጀይናሁ ወለዚነ መዐሁ ፈነጀይናሁ ወለዚነ መዐሁ ቢረሕመቲን ሚና ወቀጠዕና ዳቢረ አለዚነ ከዘቡ ቢአያቲና። ሁድና ከሱ ጋር የነበሩ አማኞችን አዳናቸው ይላል። መንደሩ አሕቃፍ ነው፣ አንድ ቦታ ነው ያሉት። ሁድና ከሁድ ጋር የነበሩ አማኞችን አዳነን። ወቀጠዕና ዳቢረ አለዚነ ከዘቡ ቢአያቲና በአንቀጾቻችን ያስተባበሉትን ዘራቸውን ቆረጥነዋል፣ ጠፉ ሙሉ በሙሉ። በምን ምክንያት ነው? በእምቢባይነታቸው በአመፃቸው ምክንያት፣ የያዝኩትን አልለቅም በማለታቸው ምክንያት። ሁድና አማኞችን ደግሞ አላህ አዳናቸው፣ ከዛ ውርደት ከዛ ስቃይ ጠበቃቸው። እንስሳትን መኖሪያ ቤቶችን ያነሳ ከሚፈጠፍጠው ነፋስ ሁሉ አዳናቸው። በምን? በኢማናቸው ምክንያት። ከአላህ ቅጣት ማንም ድኖ ሸሽቶ መዳን አይችልም። ከቅጣት ሊያድን የሚችለው በዱንያም በአኼራ የአላህ ፍራቻ ብቻ። ኸሽየቱላሂ ወኸውፉሁ ወጣዓቱሁ ሂየል ሙንጂያ። ሊያድን የሚችለው ኢማን ተቅዋ። እዚህ በአላህ ማመናቸው ሁድን መከተላቸው አማኞችን እንዳዳነ ሁሉ የቅያም ቀንም ያድናቸዋል። በዚህም አላበቃም። የተደበቁ ነበሩ፣ የሸሹ ነበሩ። ከአላህ ቅጣት ወዴትም መሸሽ አይቻልም። አላህ ተባረከ ወተዓላ ንፋስን አዘዛት።
ከሰው ልጅ ውጭ ያለ በሙሉ ታዛዥ ነው። የሚያንገራግረው የሚያምፀው የሰው ልጅ ነው። ከዛ ውጭ ያለ በሙሉ አላህን ይታዘዛል። ነፋስን አዟት አላህ ተባረከ ወተዓላ አሕቃፍ ማለት የአሸዋ ክምር ማለት ነው ብለናል። ከዙሪያቸው የነበረውን የአሸዋ ክምር ከፍታዎችን በሙሉ ወደ እነሱ መኖሪያ መንደር እንዲገለበጥ አዞ ንፋሱ አሸዋዎችን አቧራዎችን ወደ ሰማይ አንስቶ ከላያቸው ላይ አሸዋ አቧራ ዘንቦባቸው ለ7 ለ8 ቀናት ለ7 ቀን እስከነ ሌሊቱ ባሸዋ ታፍነው ቆዩ፣ ያቃስቱ የተሰቃዩ። ለምን? ሐቅን ለመደበቅ የሚሞክሩ የአላህን ነቢይ ለማፈን የሚሞክሩ ሰው ነበር። ብዙ ሙከራ አድርገዋል። ነገር ግን አላህ ጠብቋቸዋል። ፈኪዱኒ ጀሚዐን ثم لا تنظرون إني توكلت على الله ربي ما من دابة إلا هو آخذ بناصيتها። መተናኮል ይፈልጉ ነበር። ሁድን ማጥፋት ይፈልጉ ነበር። ያሾፉባቸው ነበር። እኔ በአላህ ተጠብቄያለሁ። አንድ ሁለት ሰውም አይደለም፣ ሁላችሁም ተሰብስባችሁ እንዲሁ ጊዜያዊ የሆነ እርምጃም አይደለም፣ ተዘጋጅታችሁ ሴራ ጠንስሳችሁ መታችሁ እኔን አጥፉ አችሁ፣ አላህ ይጠብቀኛል። አላህም ጠበቃቸው። ስለዚህ ሁድን ማጥፋት ይፈልጉ ነበር፣ ሐቁን መደበቅ ይፈልጉ ነበር። ምንም አቅም የላችሁም። የምትንቀሳቀሱት የምትኖሩት በአላህ ፈቃድ ነው፣ በአላህ አቅም ነው። ከሱ ጋር ከተጣላችሁማ የዋጋችሁን ታገኛላችሁ ብሎ አላህ ተባረከ ወተዓላ መሬት ላይ ደፍቷቸው አውሎ ንፋስ ፈንቅሎ ጥሏቸው ላያቸው ላይ አሸዋ ተደፍቶባቸው ለ7 ቀናት ለ8 ሌሊቶች ያቃስቱ ቆዩ። የጀዛቸውን አላህ ሰጣቸው። ሐቅን ለመደበቅ ሲሞክሩ የነበሩ ሰዎችን አላህ ራሳቸውን ደበቃቸው፣ እስከነ ህይወታቸው ቀበራቸው። ከዛ በኋላ እንዲወጡ ተደረገ። ንፋስ መጥቶ አንስቶ ከምድር ገጽ ወስዶ ባህር ላይ ጣላቸው። ሙጅሪሞች የባህር እንስሳት ቀለብ ሆኑ ማለት ነው። ምድር ላይ የመኖርን መስፈርት አላሟላችሁ። እንዲሁ እንደ እንስሳ ልትቀለቡ ብቻ የተፈጠራችሁ መሰላችሁ እንዴ? መልእክተኛ መጥቶ ሲያስተምራችሁ እሺ ማለት ነበረባችሁ። ወደ መራችሁ መመራት ነበረባችሁ። አይ እዚሁ ዱንያ ላይ ሰርዶ እየጋጠን እንኖራለን፣ ስለ አኼራ አንጨነቅም አላችሁ። እንግዲያውስ ይበቃችኋል፣ ከዚህ በላይ መኖር አትችሉም ብሎ ለ8 ቀናት አሸዋ ውስጥ ቆዩ፣ ያቃሰቱ የተሰቃዩ። ከዛ በኋላ ንፋሱ ዳግም መጥቶ ከምድር ገጽ አንስቶ ባህር ላይ ወረወራቸው። ምድር ለሙእምኖች ጠራች። አላህ ተባረከ ወተዓላ ዲኑን የበላይ አደረገ። በቁጥር አነስተኛ ሲባሉ የነበሩ ጅል ሞኝ ሲባሉ የነበሩ አማኞች መሪያቸው ሁድ በሰላም ምድር ላይ መኖር ቻሉ። ባጥል ምንም ቢነግስ የበላይ ቢመስል ለትንሽ ጊዜ ነው፣ ከጊዜ በኋላ ይጠፋል። ዘን አላህ ተባረከ ወተዓላ ካስጠነቀቀ በኋላ ሰዎች አልጠነቀቅም ካሉ እምቢ ባዮችን ከአኼራ በፊት እዚህ ዱንያ ላይ ይቀጣል። ነገር ግን አሁን ላይ ወንጀል ከመብዛቱ ጋር ሰዎችን በዚህ መልኩ ከምድር ገጽ የማያጠፋበት ምክንያት ለነቢዩ ኡመት አላህ ተባረከ ወተዓላ ለሌሎች ያላደረገውን አድርጎ ነው። ከአሁን ቀደም የነበሩ ህዝቦችን እምቢ ሲሉ አላህ በጋራ ያጠፋቸዋል። የነቢዩን ኡመት ግን በጋራ እንደማያጠፋ ቃል ገብቷል። በግለሰብ ደረጃ በየጊዜው ማስጠንቀቂያዎች ይታያሉ። አንዳንድ አካባቢ ላይ የድሮ ህዝቦች ላይ የደረሱ አይነት ጥቃቶች ይደርሳሉ። አንዳንዴ በጎርፍ፣ አንዳንዴ በመሬት መንቀጥቀጥ፣ ሌላ ጊዜ በአውሎ ነፋስ። ግፍ ሲበዛ በደል ሲበዛ ሰዎች ይጠፋል። በጅምላ ግን ነቢዩን ኡመት አላህ ስለማያጠፋ ነው። የሆነ ጊዜ ግን ግፋችን ሲበዛ መጥፋታችን አይቀርም። እስከዛም ባለው በግለሰብ ደረጃ አጥፊዎች ይቀጣል። ምንም አይነት ግልጽ የሆነ የሚታይ ቅጣት ባይደርስብን ከቀልብ መድረቅ አኼራን ከመዘንጋት የበለጠ ቅጣት የለም። ስንትና ስንት ጊዜ አስቆጣሃለሁ፣ አጠፋለሁ፣ አንተ ግን አትቀጣኝም አላሉ አንዱ አላዋቂ። አላህ ተባረከ ወተዓላ እኔን እንድዘነጋ አኼራህን እንድትረሳ አላደረግኩም እንዴ? ከዚህ በላይ ምን ቅጣት አለ ተብሏል። ከዚህ በላይ ምን ቅጣት አለ? አኼራ፣ ሲራጥ፣ ቀብር፣ ጀሀነም ፊት ለፊታችን ያለ እነዚህ ነገሮችን ቸላ ምንል ከሆነ ለዚህ ያበቃን ጥፋታችን እንደሆነ ልናውቅ ልንነቃ ይገባናል። ኢማም ሙስሊም ሌሎችም ከአይሻ እንዳስተላለፉት ነቢዩ ሰላቱ ወሰላም በጭራሽ ላንቃቸው እስኪታይ ድረስ ሲስቁ አይቻቸው አላውቅም። አብዛኛው የነቢ ሳቅ ፈገግታ ነበረ። ነቢዩ ሰላቱ ወሰላም ደመና ሲያዩ ወይም ደግሞ ንፋስ ሲመጣ ይጨነቁ ነበር፣ ይፈሩ ነበር። ፍርሃትና ጭንቀታቸው ፊታቸው ላይ ይታይ ነበረ። እኔ አልኳቸው አሉ አይሻ አስተዋያ ባለቤታቸው፣ የሰው ልጆች ደመና ሲያዩ ደስ ይላቸዋል፣ ዝናብ ይመጣል ብለው ይጠብቃሉ። እርሶ ግን ደመና ሲያዩ ፊቶ ላይ ስጋት ይታያል፣ ይፈራሉ፣ ደመናውን የሚጠሉት ይመስላሉ ሲሏቸው፣ አይሻ ሆይ ከደመናው ጋር አብሮ የአላህ ቅጣት ሊመጣ ይችላል እኮ፣ አብሮት ቅጣት እንደማይመጣ ምን ዋስትና አለኝ? ከአሁን ቀደም እኮ በንፋስ የጠፉ ሰዎች አሉ አሉና ሀዳ ዓሪዱን ሙምጢሩና የሚለውን አንቀጽ አነበቡ። ይሄ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ወከዛሊክ ሙስሊም ብቻ በዘገቡት ሌላ ሐዲስ ከአይሻ እንደተላለፈው ኃይለኛ ነፋስ ሲነፍስ ነብዩ ሰለላሁ ዐለይሂ ወሰለም اللهم إني أسألك خيرها وخير ما فيها وخير ما أرسلت به وأعوذ بك من شرها وشر ما فيها وشر ما أرسلت به ይሉ ነበር። አላህ ሆይ የዚህን ንፋስ ኸይር መልካም ነገር ጠይቀሃለሁ፣ ይዞት የመጣውንም መልካም ነገር፣ ከዚህ ንፋስ አደጋ ክፋት፣ ይሄ ንፋስ ከተላከበት መጥፎ ዓላማም ስቃይም በአንተ እጠበቃለሁ ይሉ ነበር። አው ሰማይ ሲቀያየር ነብዩ ሰለላሁ ዐለይሂ ወሰለም የእሳቸው ሁኔታ አብሮ ይቀያየር ነው። ቤት አርፈው አይቀመጡም ነበር፣ ይወጡ ይገቡ ነበር፣ ወደፊት ወደ ኋላ ይሉ ነበር። በሰላም ንፋሱ ከተወገደ የደመና ሁኔታም ከተስተካከለ ያርፉ ነበር። ካልሆነ ግን በጣም ይጨናነቁ ነው። ስራ ላይ ከሆኑም ስራቸውን ያቆሙ ነበር። ይሰሩት የነበረውን ስራ አቁመው ይወጡ ይገቡ ነው። ምን ነው ሲባሉ አይሻ ሆይ ፈለማ ረአውሁ ዓሪደን ሙስተቅቢለ አውዲየቲሂም ቃሉ ሃዛ ዓሪዱን ሙምጢሩና ከማለታቸውም ጋር እኮ ነው የጠፉት። ደመና ሲመጣ ዝናብ የመጣ ነበር የመሰላቸው። ንፋስ ሲመጣ ዝናብን የሚበትን ደመናን የሚያስዘንብ ንፋስ ነበር የመሰላቸው፣ ግን ጠፉ። እኛንም ሊያጠፋ የመጣ ንፋስ ደመና ሊሆን አይችልም እንዴ ብሎ ነው። ሰማይ ሲቀየር ሰማይን ያዩ ይጨናነቃሉ፣ ስራቸውን ይተዋሉ፣ ፊታቸው ይቀያየራል፣ አርፈው መቀመጥ አይችሉም፣ ይፈራሉ። ይህ ነገር ገለል ካለ ዞር ካለ አላህን ያመሰግናሉ። መዝነብ ከጀመረ اللهم صيبا نافعا ይላል። አላህ ሆይ እንደው የሚጠቅም ዝናብ አድርገው ይላል። የጥፋት ዝናብ አታድርገው ይላል። ስለገባቸው ስላወቁ ነው። ያላወቁ ካሜራ ይዘው ይወጣሉ፣ ይዝናናሉ፣ ይቀርጻሉ። ንፋሱን እያዩ እንኳ አይፈሩም። አላህን የምንፈራው በእውቀታችን ልክ ነው። እኔ ማውቀውን ብታውቁ ሜዳ ላይ በረሃ ላይ ወጥታችሁ ላያችሁ ላይ አፈር የበተናችሁ አላህ ሆይ ማረኝ፣ አላህ ሆይ ማረኝ ትሉ ነበረ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ አላህን በሚገባ እንድንፈራ ለአኼራ እንድንዘጋጅ ከሚያግዙ ነገሮች አንዱ አላህን ማወቅ። አላህን የምናውቀው በኪታቡ ነው፣ በቁርአን በመልእክተኛው ነው። ይህ አንቀጽ تدمر كل شيء بأمر ربها إلى آخره የሚለው አንቀጽ ما تذر من شيء أتت عليه إلا جعلته كالرميم እንደሚለው ነው። ሱረቱ ዛሪያት ላይ እንዳሳለፍነው አንቀጽ ሙሉ በሙሉ ደመሰሰቻቸው። እነሱ እንደደመሰሰው አላህ በጥፋታችን ሊደመስሰን ይችላልና ከጥፋት ልንጠነቀቅ ይገባናል። فأصبحوا ሆኑ لا يرى إلا مساكنهم መኖሪያ መንደራቸው እንጂ ምናቸው ማይታይ ሆኑ፣ ጠፉ፣ ተደመሰሱ። ሰው፣ እንስሳ፣ ንብረት ምንም አልቀረም። የቀረው ሁድና አማኞች ብቻ ናቸው። የቀሩትም በኢማናቸው ነው። እነዚያ የጠፉት ደግሞ በእምቢባይነታቸው። كذلك እነሱን እንዳጠፋነው ሁሉ نجزي القوم المجرمين እምቢባይ ህዝቦችን እንመነዳለን። ድርቅ የሚሉ ከጥፋት ማይላቀቁ የመልእክተኛውን መመሪያ ማያከብሩ የአላህን ትእዛዝ የሚያምፁን እናጠፋለና። ይሄ ሁለት ነገር ይዟል ውስጡ ላይ كذلك نجزي القوم المجرمين የሚሉ አንደኛ የሁድ ህዝቦችን ለምን በዚህ መልኩ አላህ አጠፋቸው? አልበዛም? ማሰቃየት አይሆንም የሚሉ ይኖራሉ። በተለይ የአላህን ሕክማ ማያውቁ ጌታ ጨካኝ ነው ይላሉ። አይደለም። ነጅዚል ቀውመል ሙጅሪሚን ሙጅሪም ስለሆኑ የስራቸውን ያገኙት ሲያንሳቸው ነው። አላህ ያለ ጥፋት ማንንም አይቀጣም። ሁለተኛው ቀጥሎ ላሉ ህዝቦች ማስጠንቀቂያ ነው። ሙጅሪም በየትኛውም ጊዜ የስራውን ያገኛል፣ ጊዜው ቢረዝምም ቢያጥርም። ዱንያ ላይ ዛሬ፣ ነገ፣ ከነገ ወዲያ፣ ዛሬ ዓመት የስራን ታገኛለህ። ሙጅሪም ከሆንክ፣ በዳይ ከሆንክ፣ ግፈኛ ከሆንክ፣ ማንንም አትበድል። ዱንያ ላይ እንኳ ባትቀጣ አኼራ ላይ ዋጋህን ታገኛለህ። ወለቀድ መከናሁም እነዚህ ሰዎች እንዲሁ ያለ አግባብ አይደለም የተቀጡት፣ በድንገትም አይደለም የተቀጡት። ማስጠንቀቂያ ደርሷቸዋል። ማስጠንቀቂያውን የሚረዱበትን መንገድ አላህ አመቻችቶላቸዋል። መከናሁም አስመችተናቸዋል። ፊማ ኢመከናኩም ፊህ እናንተን ባላስመቸንበት ነገር ሀብት ሰፊ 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 ሀብት ሰተናቸዋል። ብዙ ልጆችን ሰተናቸዋል። ጉልበት አቅም ሰተናቸዋል። እድሜያቸውን አርዝመንላቸዋል። ከመሆኑም ጋር ወጀዐልና ለሁም ሰምዐን ወአብሳረን ወአፍኢደ፣ አይንን መስሚያን አፍኢደ ልቦችንም ሰተናቸዋል። ረዥም ዕድሜ ሰተናቸዋል። ሳይጨናነቁ ዘና ብለው እንዲኖሩ አመቻችተንላቸዋል። የእውቀት በሮችን ከፋፍተንላቸዋል። አይን፣ ጆሮ፣ ልብ የእውቀት መንገዶች ናቸው። እነዚህን አላህ የሰጠው ሰው ጌታውን ማወቅ ግዴታው ነው። ስለ አላህ ልንሰማ፣ ስለ አላህ ልናስብ፣ ልንጠይቅ፣ ለምን ተፈጠርኩ? ዱንያ ላይ የመጣሁት እንደ ከብት በልቼ ጠጥቼ ሸንቼ ልኖር ነው ወይስ ሌላ ዓላማ አለኝ ልንል ይገባል። አይናችን ወደ ሱቅ ብቻ አይደለም መንገዱን ማየት ያለበት። ጆሮአችን ስለ ዱንያ ብቻ አይደለም መስማት ያለበት። ልባችን ስለ ዱንያ ብቻ አይደለም ማሰብ ያለበት። ይሄን እንስሳትም ያደርጉታል። ከብት፣ አህያ ወደ ሰርዶ ይራመዳል፣ ወደ ወንዝ ይሄዳል። ከዛ አሻግሮ ማየት መቻል አለበት። የሰዎች የሚጨነቀው ለዱንያ ለፎቅ ለጨርቅ ብቻ መሆን የለም። ነገር ግን ቀልባቸው ደርቆ እነዚህ የእውቀት መንገዶች በሮች ተዘጉባቸው። ስለ ዱንያ ብቻ ማሰብ ስለ አኼራ የሚያስበውን የአእምሯችን ክፍል ይዘጋዋል። ስለ አኼራ የሚያየውን አይናቸውን ያሳውረዋል። ስለ አኼራ የሚታየው በልብ አይን ነው። የዱንያ ፍቅር ሲበዛ ልብ ይታወራል። አብዝተን ዱንያን ስንወድ አኼራን እንጠላለን። አብዝተን ስለ ዱንያ ስናስብ አኼራን እንረሳለን። መኖር እንዳለ ሁሉ መሞት እንዳለ እንዘነጋለን። አባት፣ አያት፣ አጎት እየቀበረን የእኛን መሞትና ነገ መቀበር ተረኛ መሆናችንን እንረሳለን። እንሰርቃለን፣ እንዋሻለን፣ እንገድላለን፣ እናጭበረበራለን። ከቆሻሻችን ሳንጸዳ ወደ አኼራ እንሄዳለን። ምንም ሳንገነባ ወደ አኼራ እንሄዳለን። ለዱንያ እየገነባን አኼራን ባዶ እናደርጋለን። ይሄ የሚሆነው መቼ ነው? ልብ ሲታወር። ልብን የሚያሳውረው ምንድን ነው? አይን የሻውን ማየቱ፣ ምላስ የሻውን መናገሩ፣ እግር ወደ ፈለገበት መሄዱ። አኼራ ላይ እንዳይበላሽ ህይወቱ እንዳይበላሽበት የፈለገ ሰው እነዚህን መሰብሰብ አለበት፣ መቆጣጠር አለበት። አይን የአላህ የፈቀደውን እንጂ፣ ጆሮ የአላህ የፈቀደውን እንጂ፣ ምላስ የአላህ የፈቀደውን እንጂ አያይም አይናገርም ማለት አለበት። በአፋችን በኩል መርዝ ገብቶ እንዳይገድለን፣ የአይናችን ብርሃን እንዳናጣ፣ መነጽር እንደምናደርገው አደጋ እንደምንከላከለው ከዛ በላይ አኼራችንን ያበላሸውን ወንጀል ልንጠነቀቅ ልንፈራ ይገባናል። ፈማ አግና ዐንሁም ሰምዑሁም ወላ አብሳሩሁም ወላ አፊደቱሁም ሚን ሸይ። አይናቸው፣ መስሚያቸው፣ ማያቸው፣ ማሰቢያቸው ምንም አልጠቀማቸው የአላህ ውዴታ ላይ ስላልተጠቀሙበት፣ በአይናቸው አላህ የሚወደውን ስላላዩ፣ በጆሮአቸው አላህ የሚወደውን ስላልሰሙ፣ ለመስማት ስላልጣሩ፣ ሐቅን ስላልፈለጉ የአላህ ቅጣት በመጣም ጊዜ እውር ሆኑ፣ አካለ ስንኩል ሆኑ፣ መሸሽ አልቻሉ። ልብ፣ ጆሮ፣ አይን፣ የሰውነት አካላት ሊጠቅሙ ሊያድኑ የሚችሉት ቀድሞ ላመነን፣ ቀድሞ ለተዘጋጀን ለአማኝ አላህ ይከላከልለታል። إن الله يدافع عن الذين آمنوا። አደጋዎች ሲደራረቡ የሰው ልጅ የሚይዘው የሚጨብጠውን ያጣል። የአደጋዎች ሁሉ አደጋ ከአላህ ዘንድ የሚመጣ ቅጣት። ሌላ አይናችን፣ መስሚያችን፣ ልቦናችን ይጠቅመን ዘንድ ቁርአንን ሐዲስን መከተል አለብን። መሪያችን መልእክተኛችን የሚሉትን መስማት አለብን። ካልሆነ እያየን እውሮች ነን፣ እየሰማን ደንቆሮች ነን። ወደ ሶላት መሄድ የማይችል ሰው አካል ጉዳተኛ ነው፣ አካለ ስንኩል። አካል ጉዳተኛ ሆነው ለሶላት የሚመጡ ሰዎችን እናያለን። አይናቸው የማያይ ሆኖ የተመሩ ግድግዳ ይዘው መሪ ብትር ይዘው ወደ ሶላት የሚመጡ ሰዎችን እናያለን። ነገር ግን አላህ አይንም ጆሮም እጅም እግርም ሞልቶ ሰጥቷቸው ሳለ حي على الصلاة الصلاة خير من النوم እያላቸው እንቅልፍ ይሻላል ሚሏል፣ ሱቅ ይሻላል ሚሏል። እነዚህ فما أغنى عنهم سمعهم ولا أبصارهم ولا أفئدتهم من شيء አልተጠቀሙም። የኑሕን የሁድን ምክር አልሰሙም በጆሯቸው። የኢማኑን ብርሃን ማየት አልቻሉም። ጋፊሎች ናቸው። ለዱንያ ብቻ የሚያስቡ ናቸው። የአባት እናቴን መንገድ ያስለመድኩትን አልተውም የሚሉ ናቸው። ስሜትን የሚያመልኩ ናቸው። በዚህም የመጣ وحاق بهم እነሱ ላይ ሰፈረባቸው፣ ወረደባቸው ما كانوا به يستهزئون ያሾፉበት ይሳለቁበት የነበረው ቅጣት። እናንተ ይሄን ታሪክ ምሰሙ ሆይ ተጠንቀቁ፣ እንደነሱ እንዳትሆኑ፣ እነሱ ላይ የደረሰው እንዳይደርስባችሁ። ዱንያ ላይ ያላችሁ አኼራ ቤት ስሩ። አላህ በሰጣችሁ አይን፣ ጆሮ፣ ልብ ስለ አኼራ አስቡበት፣ ተጠቀሙበት።
ያኔ ምልጃ አይጠቅምም፣ ጉልበት አይጠቅምም፣ ጸጸት አይጠቅምም። ቂለ እርጅዑ ወራአኩም ፈልተሚሱ ኑራ ነው የሚባል። እዚህ የቁርአንን ብርሃን ያላገኘ አኼራ ብርሃን አያገኝ። የአላህን ቅጣት የሚከላከልበትን ኢማን ዛሬ እዚህ ያልያዘ አኼራም ይሁን እዚህ መጨረሻ ላይ የአላህ ቅጣት ሲመጣ የሚያድነውን ነገር ማግኘት አይችልም። ወለቀድ አህለክና በእርግጥ አጥፍተናል፣ ማ ሐውለኩም የመካ ሰዎች ሆይ በየሀገሩ ያላችሁ ከሃዲያን ሆይ ከዙሪያችሁ ያሉ መንደርና ከተማዎችን አጥፍተናል በእምቢ ባይነታቸው ምክንያት። አላህ እምቢ ካሉት እንደሚያጠፋ ማሳያ ነው። أهلكنا ما حولكم من القرى የተለያዩ መንደሮችን ከተሞችን በእምቢ ባይነታቸው ምክንያት አጥፍተናል። የዓድ ህዝቦችን፣ የመን አካባቢ የነበሩ የተሙድ ህዝቦችን ወደ ሶሪያ ስትሄዱ ሻም ስትሄዱ የምታገኟቸው፣ የሉጥ ህዝቦችን ወደ ፍልስጤም ስትጓዙ የምታገኟቸው የሰበ ህዝቦችን ታሪክ ሰምታችኋል። የጠፉ መንደሮችንም አይታችኋል። ወሰረፍነ አልአያቲ ማስረጃዎችን አንቀጾችንም ደጋግመናል፣ በተለያየ መልኩ አብራርተናል፣ ግልጽ አድርገናል። ለዓለሁም የርጅዑን ከዚህ በፊት ያጠፋናቸው ሰዎች ምናልባት ይመለሱ ከሆነ ብለን ሰረፍነ አልአያት አንቀጾችን በተለያየ መልኩ አስረድተናል። ሰረፍና አብዝተናል፣ ደጋግመናል፣ አብራርተናል ማለት የአላህ ረሕመትን ሰፊነት የሚያሳየን። አንዴ ነግሬሃለሁ፣ ከተመከርክና ከተቀየርክ ደግ፣ ካልሆነ ግን መከራ ይምከርህ አይልም አላህ። ሁድን፣ ኑሕን፣ ሷልሕን ረዥም ጊዜ ሰጥተው ህዝቦቻቸውን እንዲያስተምሩ መክሯል። የመካ ሰዎችም ለ13 ዓመት ቀን ከሌሊት ነቢ አስተምረው መዲናም ሄደው ተመሳሳይ ያክል ጊዜ ቆይተው አስጠንቅቀው እምቢ አሉ፣ ደረቁ። ተስሪፍ አልአያት ይባል። የሚታዩ ተአምሮችን አላህ አሳይቷል፣ እምቢ ባዮችን አጥፍቶ የሚሰሙ ማስረጃዎችን በተደጋጋሚ አውርዷል። ሰምተዋል፣ ደርሷቸዋል። ቁርአኑም ደግሞ የሚስብ ነው፣ እየተደበቁ ሰምተዋል። ኩራት፣ እምቢ ባይነት፣ የያዝኩትን አልለቅም ማለት ስሜትን እንዳያምኑ ያደረጋቸው። ለዓለሁም የርጂዑን ከኩፍራቸው ከክህደታቸው ከእምቢ ባይነታቸው ይመለሱ ዘንድ ይጠነቀቁ ዘንድ መክረናል። እምቢ አሉ፣ ጠፉ። እናንተም መልእክት ደርሷችኋል፣ ቁርአን ሰምታችኋል። እምቢ ካላችሁ አልመለስም ካላችሁ አጠፋችኋለሁ ያለ ነው አላህ ተባረከ። እያየን ነው። አሁንም ቁጣውን የተለያዩ ማስፈራሪያዎችን አይተው ያልፈሩ ያልተመለሱን አላህ እያጠፋ ነው። ብዙ ጊዜ የሰው ልጅ ራሱ ላይ ሲደርስ ብቻ ነው የሚነቃው። ከዙሪያው ካለው አይማርም። ብልህ ከሌሎች የተማረ ነው፣ ሞኝ የሌሎች መማሪያ የሆነ ነው ተብሏል። አላህ ዝም ይላል፣ ይታገሳል፣ ያሳልፋል። በሆነ ሰዓት ላይ ግን ሲይዝ አያያዙ ብርቱ። ለወንጀል የሚካሄድበት ነገር ሽባ ማድረግ ይችላል። ሐራም የሚያዩበትን ወደ ሐራም የሚሄዱበትን አይን ማጥፋት እውር ማድረግ ይችላል። ተጸጽቻለሁ፣ ካሁን በኋላ አንተን የሚያስቆጣን ነገር አላደርግም እንኳ ቢሉ እርምጃውን ከወሰደ በኋላ አፉታውን የማይመለስበት ጊዜ ይመጣል። ፈለውላ ነሰረሁም ምነው አይረዷቸውም ነበር እንዴ? ቅጣቱን አይከላከሉላቸውም ነበር እንዴ? አለዚነ እተኸዙ እነዚያ የያዟቸው ሚን ዱኒላሂ ከአላህ ውጪ ቁርባንን አሊሃ መቃረቢያ አማልክት አድርገው የያዟቸው ነገሮች ይጠቅሙናል፣ ይረዱናል፣ ይሰሙናል ሚሏቸው፣ ሚለምኗቸው፣ ሚሳሉላቸው ለምን አልረዷቸው? ቁርባን ማለት መቃረቢያ ማለት የሰው ልጅ ወደ አላህ ያቃርበኛል ብሎ አላህ ያልደነገገውን ነገር ሊይዝ አይገባው። አዎ የሚጠቅመው የሚጎዳው አላህ ነው። ግን ወልዮችን፣ ሷሊሖችን፣ አድባሮችን መጠቃቀሚያ እናደርጋለን የሚሉ አሉ። ይሄ ተወሱል ነው፣ ችግር የለውም። በወልዮች በሷሊሖች ተወሱል ይሻላል ይቻላል ይላል። ተወሱል ኢማን ነው፣ መልካም ስራ ነው፣ ሶላት ነው፣ ዱዓ ነው፣ እስትግፋር ነው። يا أيها الذين آمنوا اتقوا الله وابتغوا إليه الوسيلة ብሏል። ወሲላው ምንድን ነው? ተቅዋ ነው። ከፊት ባንቀጹ ያለፈው ሶላት መስገድ፣ ዱዓ ማድረግ፣ መተውበት ነው። ይሄ ነው ወሲላው እንጂ አላህ እውቅና ያልሰጠውን ነገር ወደ አላህ ያቃርበኛል ብሎ መያዝ በወልዮች በሷሊሖች መመጀን፣ እንጨትን ድንጋይን ይጠቅመኛል፣ ይፈውሰኛል፣ ያቃርበኛል፣ ድምፄን ያሰማልኛል ማለት ከልክ ያለፈ አላዋቂነት፣ ሞኝነት። እንዲህ ያደርጉ ነበር የይሁድ ህዝቦች። ሌሎችም ታሪካቸው የተነገረን ከመካ ዙሪያ ከሙሽሪኮች እምቢ ባይ ከሆኑ ሰዎች ዙሪያ አላህ ያጠፋቸው ሰዎች የጠፉበት አንዱ ምክንያት አላህን ትተው ሌላን አካል ይለምኑ ነበር። ተው የተባሉትን አይተውም ነበር። ታዲያ ያኔ ለምን ይጠቅሙኛል ያሏቸው አልጠቀሙም?
ምንም ሊያደርጉላቸው አልቻሉም። በል ضሉ ዐንሁም ይልቅ ከነሱ ራቁ፣ አጧቸው፣ ጠፉባቸው። ስቃይ መከራ በመጣበት ጊዜ አላዳኗቸው። ከአላህ ውጪ ማዳን የሚችልም የለም። ሲጀምርም እነሱ የሚለምኑት የሚመጀኑበት ነገር እውቅና የሌለው ነው፣ አቅም የሌለው ነው፣ ሞቶ የተቀበረ ነው፣ በሰው እጅ ተጠርቦ የተሰራ ነው፣ መቆም አቅቶ ሰው ደግፎ ጉድጓድ ቆፍሮ ያቆመው ነው፣ ሰው የገፋ የሚወስደው ነው። እንዴት ይረዳል? ይረዳል እንጂ። ضሉ ዐንሁም በመከራው ጊዜ አጧቸው። በጭንቅ በመከራ ጊዜ ከጎን ሆኖ ሊገላግል የሚችለው አላህ ብቻ ነው። أمن يجيب المضطر إذا دعاه ويكشف السوء በተጣራው ጊዜ አቤት ብሎ መልስ ሰጥቶ የተቸገረን ሰው ከጭንቁ የሚገላግል ማን ነው? ከአላህ ውጪ ማንም የለም። የሰው ልጅ አላዋቂነቱ ነው ከራሱ በእጁ የሰራውን አሊያ ደግሞ እንደሱ ደካማ የሆነውን ኸልቅ እንዲለምን እሱ እንዲመካ የሚያደርገው። በጭንቅ ጊዜ ግን ከአላህ ውጪ የሚደርስ የለም። ወዛሊከ ኢፍኩሁም ከአላህ ውጪ ወደ አላህ መቃረቢያ ናቸው ብለው ሌሎች ነገሮችን መያዝ ውሸታቸው ነው አለ ተባረከ ወተዓላ። ወማ ካኑ የፍተሩን ከጥንት ጀምሮ የሚቀጥፉት ቅጥፈት ነው እንጂ ወደ አላህ የሚያቃርብ አላህ የደነገገው ኢማን ነው፣ መልካም ስራ ነው። ወልዮች፣ ነቢዮች፣ ሷሊሖች ሞተው የተቀበሩ ሰዎች ወደ አላህ ያቃርቡኛል አይባልም። ወልዮች፣ ሷሊሖች፣ ነቢዮች ወደ አላህ ሊያቃርቡ የሚችሉት በህይወት ኖረው የአላህን መንገድ በማሳየት ብቻ ነው። የተቅዋን መንገድ በማሳየት ብቻ ነው። በተግባር መልካም አርአያ ሆነው ወደ አላህ በመምራት ብቻ ነው። ከሞቱ በኋላ ማንም ወደ አላህ ማንንም ማቃረብ አይችልም። የጠፊ ህዝቦች የመጥፋት ሰበብ ሽርክና ወንጀል፣ መልእክተኞችን ማመፅ። የዳኑ ሰዎች የመዳናቸው ሰበብ ተውሂድ ነው፣ ኢማን፣ መልእክተኞችን መታዘዝ። ወንጀል ሲበዛ አላህ ተባረከ ወተዓላ ቁጣውን ያሳያል። በጋራም ሊያጠፋ ይችላል። እንደው አጠቃላይ የነቢዩን ኡመት ባያጠፋም በየጊዜው በየመንደሩ በየሀገሩ ያሉ ሰዎችን ሊያጠፋ ይችላል። ደጋጎች ያሉም ልንጠፋ እንችላለን እንዴ ብለው የነቢ ባለቤት ነቢይን ሲጠይቁ አዎ ቆሻሻ ከበዛ ብሏል ነቢ ሰለላሁ ዐለይሂ ወሰለም። ወንጀል ከበዛ ቆሻሻ ከበዛ አዎ ሁሉም ይጠፋል። ከዛ በኋላ ሰዎች እንደ ንያቸው እንደ ስራቸው አላህ ፊት ደረጃቸው ይለያል ብላ ዱንያም ላይ አኼራም ላይ ሊያድን ሊያስከብር የሚችለው መልካም ስራን ልናበዛ የአላህን ቁጣ የአላህን ቅጣት የሚያመጣውን ወንጀል ልንርቅ ልንጠነቀቅ ይገባናል። አላሁ ተዓላ አዕለም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።